ሰላም ጤና ይስጥልን። የሸገር ታይምስ ሚዲያ ቤተሰቦች፣ የሰዓቱ መረጃዎችን ይዘን መጥተናል። በሰዓቱ የመረጃ ቅኝታችን ከምታደምጧቸው መካከል የደራው ግድያ መቀጠሉን፣ ኢትዮጵያውያን በባርነት እየተሸጡ ነው ተብሏል፣ ከወደ ማይናማር የተሰማውን አስደንጋጭ ዜና እናጋራችኋለን። ወደ ቀደመው መረጃ ስናልፍ፣ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በታጣቂዎች በተፈጸመ ጥቃት ቢያንስ ሶስት ሰላማዊ ሰዎች መገደላቸው ተሰምቷል። ረቡዕ ሐምሌ 10 ቀን 2016 በጅሩ ዳዲ መንደር የደረሰውን ጥቃት የፋኖ ታጣቂዎች እንደፈጸሙት አንድ የአካባቢው ነዋሪ ነግረውኛል ሲል የዘገበው አዲስ ስታንዳርድ ነው። የጥቃቱ ሰለባዎች የ15 ዓመት ታዳጊ ሙሉጌታ፣ የ17 ዓመቱ ወጣት አባቡ ተሰማና የ30 ዓመት ወጣት ጆቦ አበራ የሚባሉ ነዋሪዎች መሆናቸው ተገልጿል። ሙሉጌታና አባቡ ቀደም ሲል በረኝነት ተቀጥረው ይሰሩ ነበር። ጥቃቱን ተከትሎ በተፈጠረው የጸጥታ ስጋት በርካታ ሰዎች መፈናቀላቸውን የዓይን እማኙ ጨምረው ገልጸዋል። በርካቶች አጎራባች በሆኑ በወረጋብሮ፣ በማንቄታና ዋሪዩና በሂንዳቡ አቦቴ ወረዳ በሚገኙ መንደሮች ተሰደዋል ብለዋል። በተለይም በጅሩ ዳድ መንደር ከ40 በላይ አባወራዎች ከዳካ አካባቢ በጸጥታ ስጋት የተነሳ ተፈናቅለው ወደ ተጠቀሱት አካባቢዎች ሄደዋል ሲል ምንጩ ገልጿል። የደራ ወረዳ በፋኖ ሚሊሻዎችና በኦሮሞ ነጻነት ሰራዊት እንዲሁም በተለያዩ የታጠቁ ኃይሎችና የመንግስት ኃይሎች መካከል በሚደረጉ ውጊያዎች የጦርነት አውድማ ሆኖ ቆይቷል። እነኚህ ግጭቶች የሰላማዊ ሰዎችን ሕይወት ማጥፋታቸውን ቀጥለዋል። በታህሳስ 2015 የደራ ወረዳ ለ2 ቀናት የፈጀ ጥቃት ገጥሞት የነበረ ሲሆን በዚህ የ18 ሰዎች ሕይወት ሲያልፍ ሌሎች ስድስት ሰዎች ቆስለዋል። ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ በደራ ወረዳ ጉዶ መስቀል ከተማ ነዋሪ የሆኑ መምህር ነገሩኝ ያለው የዜና ምንጩ፣ በተደጋጋሚ ጥቃት በሚደርስባቸው አካባቢዎች የሚኖሩ ነዋሪዎች በአካባቢው ሰፍሮ የሚገኘውን የኢትዮጵያ መከላከያ ሰራዊት ከጥቃት እንዲጠብቃቸው ሲጠይቁ ቆይተዋል። ነገር ግን ወታደራዊ አመራሮቹ ጣልቃ የመግባት ፍቃድ እንደሌላቸው ለነዋሪዎቹ ማሳወቃቸውን አክለው ገልጸዋል። በደራ ወረዳ እየታየ ያለው ሁከትና ግጭት በትምህርት ሂደት ላይም ከፍተኛ ተጽዕኖ እያሳደረ እንደሚገኝ ተናግረዋል። እንደ መምህሩ ገለጻ በወረዳው ከሚገኙ 93 የትምህርት ማዕከላት ውስጥ ተማሪዎችን መቀበል የቻሉት አራቱ ብቻ መሆናቸውን አስረድተዋል። በተያያዘ ዜና በምዕራብ ኦሮሚያ በታጣቂ ኃይሎችና በመንግስት ኃይሎች መካከል በተፈጠረ ግጭት የሰዎች ሕይወት መጥፋቱ ተገልጿል። በምዕራብ ወለጋ ዞን ቤጊ ወረዳና የካርማ ጉንፌ መንደር ነዋሪ ከሰሞኑ ለአዲስ ስታንዳርድ እንደገለጹት ሐምሌ 8 ቀን 2016 ከጧቱ 3 ሰዓት ላይ የመንግስት ኃይሎች ረመዳን ጂባንና ቶፊቅ ዳማራን የተሰኙ ግለሰቦችን ላሎ ወደ ተሰኘ ወታደራዊ ካምፕ የወሰዱ ሲሆን በዚያው ቀን ከምሽቱ 3 ሰዓት አካባቢ አስክሬናቸው በጊቤ ቆንዳላ መንገድ መገኘቱ ተገልጿል። ረመዳን ጂባ እንዲሁም ቶፊቅ ዳማራ የ25ና የ24 ዓመት ወጣት ሲሆኑ ሸኔን ትደግፋላችሁ በሚል ተጠርጥረው በመንግስት ኃይሎች መገደላቸው ተገልጿል። እንደ ነዋሪው ገለጻ ከሆነ ሁለቱም ተጎጂዎች ሰላማዊ ሰዎች ሲሆኑ ረመዳን ጂባ በቅርቡ ትዳር የመሰረተና ኑሮውንም በእርሻ ስራ የሚመራ ነበር። ማክሰኞ ዕለት ሐምሌ 9 ቀን 2016 በምዕራብ ወለጋ ዞን በቆንዳላ ወረዳ በተፈጸመ ሌላ ግድያ የሰላማዊ ሰዎች ሕይወት ማለፉን ስማቸው እንዳይጠቀስ የፈለጉ ነዋሪ ነግረውኛል ብሏል ዘገባው። ከቀኑ 8 ሰዓት ላይ የመንግስት የጸጥታ ኃይሎች በዋንጃ መንደር ነዋሪ የሆነ ተወከል መሐመድ የተባለ የ30 ዓመት ወጣት መግደላቸውን ነዋሪው ተናግረዋል ያለው አዲስ ስታንዳርድ፣ ተወከል በጎረቤት ውስጥ ቡና እየጠጣ ሳለ የመንግስት ኃይሎች መጥተው በግዳጅ ወደ ውጭ አውጥተው የኦሮሞ ነጻነት ሰራዊትን ትደግፋለህ በማለት ተኩሰው ገደሉ ሲሉ ሁኔታውን አስረድተዋል። በምዕራብ ወለጋ ዞን የጸጥታ ችግር መባባሱን ነዋሪው በአጽንኦት ገልጸዋል። የመንግስት ኃይሎች መረጃና ማስረጃ ሳያቀርቡ ሸኔን ትደግፋላችሁ በሚል ግለሰቦች ላይ ኢላማ ያደረጉ ግድያዎችን መፈጸማቸውን ተከትሎ በሰላማዊ ሰዎች ላይ ፍርሃት ነግሷል ሲሉ አክለዋል። በምዕራብ ኦሮሚያ የሚኖሩ ነዋሪዎች በመንግስት ኃይሎችና በታጣቂ ኃይሎች መካከል በሚከሰተው ግጭት ሳቢያ የጸጥታ ችግር እያጋጠማቸው እንደሆነ በተደጋጋሚ መዘገቡ ይታወሳል። ህወሓት አቶ ጌታቸው ስብሰባ ረግጠው ወጡ ተብለው በተለያዩ የማህበራዊ የትስስር ገጾች የሚሰራጨው ወሬ ልክ አይደለም ሲል አስተባብሏል። የስብሰባው ተሳታፊ ከሰሞኑን ህዝባዊ ወያነ ሓርነት ትግራይ ህወሓት ስብሰባ ላይ ነበር የከረመው። ስብሰባው 11 ቀናትን የፈጀ ነበር። የትግራይ ክልል ፕሬዝዳንት ጌታቸው ረዳ የሚገኙባቸው አምስት የህወሓት ማዕከላዊ ኮሚቴ አባላት ከድርጅቱ የከፍተኛ አመራሮችና ካድሬዎች ስብሰባ መቅረታቸውን ከአንድ የስብሰባው ተሳታፊ መስማት እንደተቻለ የመቀሌ ምንጮች ዘግበዋል። የህወሓት ከፍተኛ አመራሮችና ካድሬዎች ስብሰባ ተሳታፊ የነበረው ምንጭ በስብሰባው የመጨረሻ 2 ቀናት ላይ ያልተገኙት ጊዜያዊ አስተዳደሩ ፕሬዝደንትና የህወሓት ምክትል ሊቀመንበር ጌታቸው ረዳ፣ የማዕከላዊ ኮሚቴና አባል የትዕምት ዋና ስራ አስፈጻሚ በየነ ምክሩ፣ የጊዜያዊ አስተዳደሩ ከፍተኛ አመራርና የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንድያ ገብረ ህይወት፣ የክልሉ የህብረት ስራ ማህበር ኤጀንሲ ኃላፊና የህወሓት ማዕከላዊ ኮሚቴ አባል ብርሃነ ገብረ ኢየሱስ እንደሆኑ ጠቁመዋል። ፕሬዝደንት ጌታቸው ረዳ የሚገኙባቸው አምስት የህወሓት የማዕከላዊ ኮሚቴ አመራሮች ስብሰባ ረግጠው ወጡ ተብሎ በተለያዩ የማህበራዊ ትስስር ገጾች የሚሰራጨው ወሬ ልክ አይደለም ያሉት እኚህ የመረጃ ምንጭ ፕሬዝደንቱ በፍቃድ ምክንያት ሐምሌ 7 ቀን 2016 ከሰዓት በኋላ ያልተገኙ ሲሆን ሐምሌ 8ና 9 ያለ ፍቃድ መቅረታቸውን በስብሰባው ታውጇል ብለዋል። የተቀሩት አራት የህወሓት ማዕከላዊ ኮሚቴ አባላት በተለያዩ ጊዜያት በየግላቸው ከስብሰባው እንደወጡ አለመመለሳቸው ለተሰብሳቢው ተነግሮታል ሲሉ አክለዋል። ከሰኔ 26 ቀን እስከ ሐምሌ 9 ቀን 2016 11 ቀናት ከፍተኛ አመራሮችና ካድሬዎች ስብሰባ ያካሄደው ህወሓት ባወጣው መግለጫ የድርጅቱ 14ተኛው ጉባኤ በተያዘው የሐምሌ ወር 2016 እንደሚካሄድ አመልክቷል። ወደ ሌላኛው ጉዳያችን እናምራ። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር በአስቸኳይ እንዲከፍል ቀነ ገደብ ተሰጥቶታል። አስተዳደሩ ብድሩን በአንድ ወር ከ15 ቀን ጊዜ ውስጥ እንዲከፍል ቀነ ገደብ የሰጠው የገንዘብ ሚኒስቴር ነው። የገንዘብ ሚኒስቴር ለከተማ አስተዳደሩ ፋይናንስ ቢሮ ባለፈው ሰኞ ሐምሌ 8 2016 በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እንዲሁም 20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ መጠን መሰጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንድ ግዢ ዋስትና በመያዝ እንደሆነ ኢትዮጵያ ኢንሳይደር በተመለከተችው ደብዳቤ ላይ ሰፍሯል። ሆኖም ኮርፖሬሽኑ የወሰደው ብድር በተዋዋለበት ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉን ያትታል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪውን ብድር እንዲከፍለው ጥያቄ ማቅረቡን በደብዳቤው ተመላክቷል። ለገንዘብ ሚኒስቴር በግንቦትና በሰኔ ወር የተላኩ ደብዳቤዎች የብድሩ መጠን 29.8 ቢሊዮን ብር መሆኑን የጠቀሱ ናቸው። ባንኩ ከብድር ክፍያ ሊሰበስበው ይገባ የነበረው ገንዘብ በወቅቱ ገቢ አለመደረጉ መንግስት በእቅድ የያዛቸው ትልልቅ ሀገራዊ ፕሮጀክቶችን ለማስፈጸም አሉታዊ ተጽዕኖ እንደፈጠረ በገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ፊርማ ለከተማ አስተዳድሩ የተላከው ደብዳቤ ያስገነዝባል። ለከተማ አስተዳድሩ የተሰጠው ብድር የተበላሸ መደብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም ደብዳቤው አጽንኦት ሰጥቷል። አዲስ አበባ ከተማ አስተዳደር ይህንን በመገንዘብ ያለበትን ብድር እስከ ነሐሴ 30 2016 በአስቸኳይ ለኢትዮጵያ ንግድ ባንክ ገቢ እንዲያደርግ ሚኒስቴር መስሪያ ቤቱ አሳስቧል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከትላንት በስቲያ ለአዲስ አበባ ምክር ቤት ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት የከተማ አስተዳደሩ አሁን ያለበት የጋራ መኖሪያ ቤቶች ብድር ወደ 32.7 ቢሊዮን ብር ዝቅ ማለቱን አስታውቀው ነበር። የከተማ አስተዳደሩ ከኢትዮጵያ ንግድ ባንክ ለወሰደው የቦንድ ብድር በ2016 በጀት ዓመት የከፈለው 16 ቢሊዮን ብር መሆኑን ከንቲባዋ በሪፖርታቸው አመልክተዋል። የከተማ አስተዳደሩ በ2015 በጀት ዓመትም 22.5 ቢሊዮን ብር ለተመሳሳይ ዓላማ መክፈሉን አስታውቀው ነበር። በአዲስ አበባ ከተማ በግንባታ ላይ የነበሩ የኮንዶሚኒየም ቤቶች ሳይጠናቀቁ በመቆየታቸው ምክንያት የተጠራቀመው ብድር 54 ቢሊዮን ብር መድረሱን ከ2 ዓመት በፊት ተገልጾ ነበር። በዚህም ምክንያት የኢትዮጵያ ንግድ ባንክ በ2014 በጀት ዓመት የመጀመሪያ ወራት ላይ ለከተማ አስተዳደሩ ተጨማሪ ብድር መስጠትን አቁሞ እንደነበር ይታወሳል። ከወራት በኋላ መንግስታዊው ባንክና የከተማ አስተዳደሩ በጋራ ባደረጉት ግምገማ ብድሩን መመለስ በሚቻልበት ሁኔታ ላይ ተነጋግረው ስምምነት ላይ እንደደረሱ መግለጻቸው አይዘነጋም። ወደ ሌላኛው ጉዳይ አለፍን። በማይናማር ያሉ ኢትዮጵያውያን በባሪያ ንግድ በገንዘብ እየተሸጥን ነው ሲሉ የድረሱልን ጥሪ አሰምተዋል። በማይናማር ከ3000 በላይ ኢትዮጵያውያን በስቃይ ውስጥ እንደሚገኙ ለሀገር ውስጥ መገናኛ ብዙኃን አስተያየታቸውን ያጋሩ ሰለባዎች መግለጻቸውን አሻም ቲቪ ዘግባለች። ህጋዊ ሽፋን ባላቸው የጉዞ ወኪሎች ተታለው ለህጋዊ ስራ ወደ ባንኮክ ታይላንድ ሄደው የነበሩ ቁጥራቸው ከ3000 የሚበልጥ ኢትዮጵያውያን በአሰቃቂ ሁኔታ ውስጥ እንደሚገኙ ዘገባው አትቷል። በድርጅቱ ውስጥ ህጋዊ የሽያጭ ስራ ትሰራላችሁ በማለት አሁንም ድረስ ኢትዮጵያውያንን በማታለል ወደ ታይላንድ በመላክ ከዚያም ለህገ ወጥ ቻይናውያን ደላሎች በመሸጥና ወደ ማይናማር በመላክ በወንጀል ተግባር ላይ የሚሰማሩትም ኢትዮጵያውያን ዜጎች መሆናቸውን አሻም ከድርጊቱ ሰለባዎች ለመረዳት ችላለች። ባንኮክ በደረሱበት ቅጽበት ፓስፖርታቸው እንደሚቀማም እነኚሁ ምንጮች ለአሻም አስረድተዋል። በአንድ ወር ጊዜ ውስጥ በአማካኝ ወደ 15,000 ዶላር በዚሁ የወንጀል ተግባር መስራትና ለቻይናውያን አሰሪዎቻቸው ማስረከብ እንዳለባቸው በመግለጽ ይህንን ባላደረገ ሰው ላይ ግን በብረት መደብደብ፣ በኤሌክትሪክ shock መደረግ ወይም በኤሌክትሪክ ኃይል ንዝረት ቅጣት፣ ጨለማ ክፍል ውስጥ ያለ ምግብና መጠጥ ለቀናት መታሰርን ጨምሮ የተለያዩ አሰቃቂ ቅጣቶች እንደሚደርሱባቸው ተናግረዋል። በማይናማር የሚገኙት ኢትዮጵያውያን እየደረሰባቸው የሚገኘውን ስቃይ የሚያሳይ ምስል አሻም አጋርተዋል። ይሁንና አሻም ከሰብአዊ መብቶች እንዲሁም ከጋዜጠኝነት ስነ ምግባር አኳያ ምስሎቹን ሙሉ በሙሉ ለዚህ ዘገባ አልተጠቀመችውም። የጊዜ ገደብ ያለው የስራ ውል ወይም ኮንትራት የሚያስፈርሟቸው ቢሆንም ነገር ግን ኮንትራቱ ተግባራዊ የሚደረግ እንዳልሆነ ከዚህ በፊት ኮንትራታቸው ከተጠናቀቀ 4 ወይም 5 ዓመት ያለፋቸው ሰዎችን በመጥቀስ አብራርተዋል። ከመጡ 9 ወር እንዳለፋቸው የተናገሩ ሲሆን አሁንም በወኪሎቹ ተታለው ወደ ታይላንድ የሚመጡ ኢትዮጵያውያን መኖራቸውን በመጥቀስ ይህንን ለማስቆም በተለያዩ ጊዜያት ጥረት ቢያደርጉም ጥረታቸው ሳይሳካ መቅረቱን አመልክተዋል። የሚያሰሯቸውን ስራ በአግባቡ የማያከናውኑ ከሆነም በብረት መደብደብን ጨምሮ እጅግ በጣም ብዙ አሰቃቂ ቅጣት እንደሚፈጸምባቸው በመግለጽ አስረድተዋል። ስራ የማይሰሩ የመሰሏቸውን ደግሞ ከዓመታት በፊት ይደረግ እንደነበረው የባሪያ ንግድ በገንዘብ ይሸጧቸዋል በማለትም ከ10 እስከ 20 ሺህ የሚጠጋ ዶላር ከከፈሉ ደግሞ ምናልባትም ወደ ሀገራቸው እንዲመለሱ ሊፈቀድላቸው እንደሚችሉ ነገር ግን ምንም እርግጠኛ የሆነ ነገር እንደሌለ ተናግረዋል። አሻም ቲቪ የዚህ ድርጊት ሰለባ ከሆኑ ኢትዮጵያውያን መካከል የ120ውን ሙሉ ስምና የፓስፖርት መረጃዎችን ማግኘት ችላለች። ይሁን እንጂ የኢፌዴሪ ስራና ክህሎት ሚኒስቴር በዚህ ጉዳይ ላይ ያለው መረጃ እንዲሁም እያደረገ ያለውን እንቅስቃሴ ለመረዳት ለሚኒስቴሩ የኮሚኒኬሽን ክፍል ተደጋጋሚ የስልክ ጥሪና የጽሁፍ መልእክት ልኬያለሁ ቢልም ምላሽ ማግኘት አልቻልኩም ብለዋል። ይህ በእንዲህ እንዳለ በትላንትናው ዕለት ሳምንታዊ መግለጫውን የሰጠው የውጭ ጉዳይ ሚኒስቴር በአስቸኳይ ሁኔታ ውስጥ ለሚገኙ ኢትዮጵያውያን ድጋፍ እያደረገ እንደሚገኝ ዘገባው አስታውሷል። የሰዓቱ መረጃችን ያደመጣችኋቸውን ይመስላሉ። ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።